በዛሬው ፕሮግራማችን ከ30 በላይ ሰዎች በፋኖ በተገደሉበት ዳጋ ዳሞት የተከሰተው ምንድን ነው?
ፈረስ ቤት ሚካኤል የሚባል ትምህርት ቤት አለ። እዛ ትምህርት ቤት ላይ ነው አስሯቸው የነበር። እዛ ላይ በአጋጣሚ voice record ኡን ትላንትም እያዳመጥነው ነበር። በሙሉ በጋራ ሰብስበው ነው ትዕዛዝ ተሰጥቷቸው የታጠቁ ቡድኖች ረሽነዋቸው የሄዱት።
በኢትዮጵያ ፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበ። እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በናይል ሳት፣ በፌስቡክና በአጭር ሞገድ መከታተል ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በትግራይ ክልል ቅሬታ ያላቸው የትግራይ ኃይሎች ከመቀለ አዲግራት የመኪና መስመርን ዛሬ ለሰዓታት መዝጋታቸው ተነገረ። አጉላ በሚባል ቦታ መንገድ በመዝጋት ተቃውሞ ያሰሙት የትግራይ ኃይሎች አባላት ቁጥር 470 አካባቢ ሲሆን መንገድ ከረፋድ እስከ ቀትር እንዲዘጉ ያደረጋቸው ከሕክምና፣ ከትጥቅ ማስፈታትና መልሶ ማቋቋም ወይም DDR ጋር የተያያዙ ጥያቄዎችን ምላሽ ስላላገኙ መሆኑን ለቢቢሲ ገልጸዋል። በሰሜን ምስራቅ ግንባር ካምፕ የሚገኙትና በጦርነቱ ጊዜ ከባድ የሚባል የአካል ጉዳት የደረሰባቸው እነዚህ አባላት ተዋጊ ሆነው ከባድ ጉዳት ያስተናገዱ ሆነው ሳለ ተዋጊ ሳትሆኑ መደበኛ staff ናችሁ መባላቸው እንዳስቆጣቸው ተናግረዋል። በዚህ ተቃውሞ ከተሳተፉ የሰራዊት አባላት መካከል ገሬ የተሰኘው ይህንን ይላል።
አንደኛው ጥያቄ በ DDR የተካተትን ተሰናባች ወታደሮች ጉዳት ያስተናገድን ሆነን ሳለ ስም ዝርዝራችን እኛ ከሞላነው ውጭ ያለ እውቅናችን staff እንደሆንን ተደርጎ ወደ ወረዳዎች መዝገብ ተላከ። ይሄ ልክ አይደለም። ሁለተኛው ጥያቄ ሕክምና ጀምረን ገና ያልጨረስን አባላት ሕክምና እያስፈለገን እያለ ተሰናበቱና ከቤታችሁ ቆዩና ትታከማላችሁ መባሉ ነው። ቤታችን ከሄድን እንዴት እንታከማለን የሚል ጥያቄ ነው ያነሳነው። ሶስተኛ፣ ከኛ ውስጥ ትውልዳቸው ምዕራብ ትግራይ ሁመራ፣ ጸለምቲ፣ ባድመ የሆኑ ተሰናባቾች መቋቋሚያ በሚሰጣችሁ ገንዘብ ቤት ተከራይታችሁ ነው የምትኖሩት መባላቸው ነው።
ግርማይ ብርሃነ የተባለ ሌላ ታጋይ በበኩሉ ዋና ጥያቄ ከሕክምና ጋር የተያያዘ እንደሆነ ለቢቢሲ ተናግረዋል።
ከመሰናበታችን በፊት ሕክምና እናገኝ የሚል ጥያቄ ነው ያለን። ሕክምና እንዳናገኝ ብለው እናንተ ተዋጊ ሳትሆኑ staff ነበራችሁ ይሉናል። እኔ ራሴ በጣም ከባድ ጉዳት ነው ያለብኝ። ሰውነቴ ውስጥ አሁንም ድረስ ጥይት አለ።
አስቴር ገብረ ሕይወት የተባለች ሌላ ታጋይ በበኩሏ ለተቃውሞ ያነሳሳትን እንዲህ ትናገራለች።
አንድ እጄ ተቆርጧል። ያለሁበት ቦታ ለእኔ የሚመጥን አይደለም። መሬት ላይ ነው የምንተኛው። አልጋ እንኳን የለንም። በዛ ላይ ብርድ ነው። እንደኛ ጉዳት የደረሰባቸው ሌሎች መቀለ ሕክምና ይከታተላሉ። ስቃይ ውስጥ ነው ያለነው።
በዚህ ጉዳይ ላይ ያነጋገርነው የሰሜን ምስራቅ ግንባር አዛዥ ጀነራል ማአሾ በየነ ተቃውሞ ካደረጉ የሰራዊት አባላት እንደተነጋገሩና በ staff ተመዝግበናል የሚል ቅሬታ አንዳንድ ግድፈቶች ቢታዩም በአብዛኛው ያለመረዳት ክፍተት ነው የነበረው ብለዋል። አሁን የሚሰናበቱት የተጎዱ አባላት ደግሞ ከ DDR ስልጠና በኋላ ወደ ካምፕ ገብተው ሕክምና ያገኛሉ የሚል መልስ ለቢቢሲ ሰጥተዋል። በአማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢው የመንግስት የስራ ኃላፊዎች እንዲሁም የጸጥታ አባላት በፋኖ ታጣቂዎች መገደላቸውን ነዋሪዎችና የአካባቢው አስተዳደር ተናገሩ። በዞኑ ዳጋ ዳሞት ወረዳ ፈረስ ቤት ከተማ ህዳር 26 ቀን 2017 ዓ.ም ለ2 ወራት ለመንግስት ኃይሎች መረጃና ድጋፍ ሰጪ በሚል ተጠርጥረው በፋኖ ታጣቂዎች ተይዘው የነበሩ በርካታ የወረዳው የስራ ኃላፊዎች፣ የፖሊስና የሚሊሺያ አባላት መረሸናቸውን ለቢቢሲ ተናግረዋል። የወረዳው አስተዳዳሪ አቶ ዋላ አለማየሁ 20 ከሚሆኑ የወረዳው ካቢኔዎቻቸው ጋር የግድያው ሰለባ መሆናቸውን የዞኑ አስተዳደር አስታውቋል። መስከረም መጨረሻ በአካባቢው ከባድ ውጊያ መደረጉን ተከትሎ መስከረም 29 ቀን 2017 ዓ.ም ወረዳው በፋኖ ታጣቂዎች ቁጥጥር ስር መግባቱንና የመንግስት ኃይሎች ወረዳውን ለቀው መውጣታቸውን ነዋሪዎች ተናግረዋል። ይህንንም ተከትሎ መከላከያ፣ የሚሊሻ፣ የፖሊስ አባላት እንዲሁም ካቢኔዎችን በሙሉ መስመር ላይ ጥሏቸው ነው የሄደው ሲሉ አንድ ነዋሪ ባልተለመደ ሁኔታ የወረዳው አስተዳደር ከተማ ውስጥ መቅረቱን ገልጸዋል። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም 20 የሚሆኑ የወረዳው የስራ ኃላፊዎች መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ተቆርጠው መቅረታቸውን ለባልደረባችን ካሳይ ዳምጤ ነግረዋታል።
ደጋዳሞት ላይ ከዚህ በፊት መከላከያም የመንግስት አካልም እዛ አመራር አዋቅሮ ስራ ሲሰራ ነው የቆየው። በአጋጣሚ ከዛሬ አንድ ወር 2 ወር በፊት የመከላከያ ኃይሉ በራሱ ስምሪት ለማስተካከል ወረዳውን ለቆ ወደ ደንበጫ አካባቢ ወጥቶ ነው የነበረው። በዛን ጊዜ በሚወጣበት ጊዜ ከመከላከያ ጋር አብረው መውጣት ያልቻሉ አመራሮች ነበሩ። ከ20 በላይ የሚሆኑ አመራሮች እዛው ደንበጫ ከተማ፣ ፈረስ ቤት ከተማ ላይ።
ለምን መውጣት አልቻሉም?
መውጣት ያልቻሉበት ምክንያት አጋጣሚ ጨለማም ስለነበር ጉዟቸው በተለያየ ምክንያት ተቆርጠው ነው የቀሩት።
ከእስረኞቹ ውስጥ አንዱ ነበርኩ ያሉ ስማቸው እንዲጠቀስ ያልፈቀዱ የወረዳው የግብርና ባለሙያ መስከረም 29 ቀን በተደረገው ጥቆማ መያዛቸውን ለቢቢሲ ተናግረዋል። እሳቸውና 9 ሴቶችን ጨምሮ 115 ሰዎች በወቅቱ በፋኖ ታጣቂዎች ታስረው እንደነበር ገልጸው ጠዋት እየገባን ከሰዓት እየመለሱ የሚለቁበት ሁኔታ ነበር ሲሉ ስለ አያያዛቸው ተናግረዋል። የፋኖ ኃይሎች በተለይም በግል ጥላቻ ታስረው የነበሩ ሰዎችን እያጣሩ መልቀቃቸውንና 57 ሰዎች መቅረታቸውን ገልጸዋል። ሌሎች ተጠርጥረው የታሰሩ ሰዎች ጨምሮ የስራ ኃላፊዎችና የጸጥታ አባላቱ በታሰሩበት የወረዳው ፖሊስ ጣቢያ ላይ የድሮን ጥቃት ጥቅምት ወር መጀመሪያ ላይ እንደተፈጸመ ነዋሪዎች ለቢቢሲ ተናግረዋል። በጥቃቱ እስረኞች ላይ ጉዳት ባይደርስም በአካባቢው ከፖሊስ ጣቢያ ጎን የግለሰብ ቤት በመመታቱ የ3 ዓመት ሕፃን መገደሉን ተናግረዋል። ይህንንም ተከትሎ እስረኞች ጎማጣ ወደ ተባለ የመጀመሪያ ደረጃ ትምህርት ቤት እንደተዘዋወረው የጠቆሙት ነዋሪዎች እስከተገደሉበት ጊዜ ድረስ እዚሁ ትምህርት ቤት መቆየታቸውን ተናግረዋል። ታሳሪዎቹ በመንግስት ታጥቀውታል የተባለውን መሳሪያ ለፋኖ ኃይሎች ማስረከባቸውንም እማኞች ተናግረዋል። እስረኞቹ ማህበረሰቡ እንዲያስፈታቸው ሲወተውቱና የመንግስት ኃይሎችም እንዲያስለቅቋቸው በቤተሰቦቻቸው በኩል ሲጠይቁ ነበር ተብለዋል። ባለፈው ሳምንት ረቡዕ ህዳር 25 ቀን 2017 ዓ.ም በሁለቱ ተፋላሚ ኃይሎች መካከል ውጊያ መቀስቀሱን ተከትሎ ሌሊት 9 ሰዓት ላይ የፋኖ ኃይሎች 37ቱን ሰዎች ከታሰሩበት ትምህርት ቤት እንዲወጡ እንዳዘዟቸው ተገልጿል። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ ቀጥሎ ስለሆነው ነገር ይህንን ብለዋል።
ፈረስ ቤት ሚካኤል የሚባል ትምህርት ቤት አለ። እዛ ትምህርት ቤት ላይ ነው አስሯቸው የነበር። እዛ ላይ በአጋጣሚ voice record ኡን ትላንትም እያዳመጥነው ነበር። በሙሉ በጋራ ሰብስበው ነው ትዕዛዝ ተሰጥቷቸው የታጠቁ ቡድኖች ረሽነዋቸው የሄዱት።
በስም ዝርዝር በሁለት ቡድን እንደተለዩ እማኝነታቸውን የሰጡ ከታሳሪዎቹ መካከል አንዱ እንደሆነ የገለጹ እስረኛ ስለ ሁኔታው ለቢቢሲ አስረድተዋል። በአንደኛው ቡድን 31 እስረኞች፣ በሁለተኛው ቡድን ደግሞ 6 እስረኞች በመኪና ተጭነው መወሰዳቸውን አመልክተዋል። ፊትና ኋላ አድርገው ነው ይዘውን የሄዱት። ትምህርት ቤት ግቢው ስንደርስ ውረዱ እስኪሉን አልጠበቅንም። ወረድን። እናንተ ወይም ሁለተኛው ቡድን ተመልሳችሁ ውጡ ተባልን። ተመልሰን መኪና ላይ ወጣን ሲሉ የመጨረሻውን ቅጽበት አስታውሰዋል። የወረዳውን አስተዳዳሪ ጨምሮ 31ዱን እስረኞች የያዘው የመጀመሪያው ቡድን ወደ ትምህርት ቤት ቅጥር ግቢ እንዲገባ ከተደረገ በኋላ እናንተ እለፉ ተባልን። ከዚያ የተኩስ ድምፅ ሰማን ሲሉ ስለ ግድያውና እሳቸው እንዴት እንደተረፉ ተናግረዋል። የአካባቢው አመራሮች ፈረስ ቤት ሚካኤል በተባለ የከተማ መውጫ ላይ ተወስደው መረሸናቸውን ሶስት ነዋሪዎችና የዓይን እማኞች ለቢቢሲ ተናግረዋል። ባልደረባችን ካሳዬ ለምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ ተከታዩን ጥያቄ አቅርባላቸው ነበር።
2 ወር ሙሉ እንደታሰሩ በመንግስት በኩል በእናንተ በኩል እውቅና ነበራችሁ አይደል? ለማስለቀቅ የተደረገ ጥረት ነበር?
ሩቅ ስለሆነ፣ ከመስመሩ ወጣ ያለ ስለሆነ የግድ የመንግስት የመከላከያ ሰራዊትና የመንግስት የጸጥታ መዋቅር እስካልገባ ድረስ በምንም መንገድ ልታስለቅቂያቸው አትችይም። ህዝቡ በራሱ ሽምግልና ለማስለቀቅ ጥረት እንዲያደርግ ከማድረግ ባሻገር የመንግስት መዋቅር ገብቶ የማስለቀቅ ጥረት አላደረገም። ምክንያቱም አካባቢው የመንግስት የጸጥታ መዋቅር ካልገባ በምን መንገድ ልታስለቅቂያቸው ትችያለሽ?
ኃላፊው ከተገደሉት አመራሮች መካከል የተወሰኑትን ጠቅሰዋል።
አንደኛው ለምሳሌ ዋላ አለማየሁ ይባላል። የወረዳው አስተዳዳሪ ነው ነበር። ሁለተኛው ቄስ እንዳለ ገበየው ኮሚኒኬሽን ጽህፈት ቤት ኃላፊ ነው ነበር። ዘመኑ ይባቤ የእንስሳት ሀብት ጽህፈት ቤት ኃላፊ ነው ነበር። አይን አለም ትንሻው ውሃ ጽህፈት ቤት ኃላፊ፣ ወንዲ ስራው ጌታነህ አስተዳደር ጽህፈት ቤት ኃላፊ፣ ጌታሰው ጉቤ ሲቪል ሰርቪስ ጽህፈት ቤት ኃላፊ፣ እንደዚህ ብዙ ናቸው። በዚህ መንገድ 20 አመራሮች ናቸው የተረሸኑ።
ቢቢሲ በአካባቢው የሚንቀሳቀሰው የፋኖ ታጣቂ ቡድንን ምላሽ ለማግኘት ያደረገው ጥረት ባይሳካም ባለፈው ዓመት አስረስ ማረ የተባለ የፋኖ አመራር የመንግስት ስራ ኃላፊዎችን መሳሪያ ከያዘው ወታደር ለይተን አናያቸውም ብለው ነበር። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። እስራኤል የበሽር አልአሳድን መውደቅ ተከትሎ የኬሚካልና ሌሎች ስትራቴጂክ የጦር መሳሪያዎችን ለማውደም በሚል የአየር ጥቃት እየፈጸመች ሲሆን ይህም ጥቃት ቀጥሏል። እስራኤል በመላው ሶሪያ ከ100 በላይ ወታደራዊ ኢላማዎችን መደብደቧን መቀመጫውን ዩኬ ያደረገ አንድ የሰብአዊ መብት ተቋም ገልጸዋል። አሜሪካዊውን ባለሀብት ገድሎ በድሮንና በውሻ ሲፈልግ የነበረው አሜሪካዊ ተጠርጣሪ ተያዘ። ወጣቱ ፔንስልቬኒያ የሚገኘው ፍርድ ቤት ቀርቦ አምስት ክሶች የቀረቡበት ሲሆን በዋስ እንዲለቀቅ ጠይቆ ውድቅ ተደርጎበታል። በመጨረሻም ስፖርት። የቀድሞውን የሊቨርፑል አሰልጣኝ የርገን ክሎፕ ሲሳደቡና እጽ ሲጠቀሙ ታይተዋል የተባሉት የእንግሊዝ ፕሪሚየር ሊግ ዳኛ ከስራቸው ተባረሩ። አድማጮች፣ ዜናዎቹ እነዚህ ነበሩ።
አቡነ ባሲሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተ ክርስቲያኗ በመግለጫ አስታወቀች። ትናንት ሰኞ በኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫ አቡነ ባሲሊዮስ ከፍተኛ ድምፅ በማግኘት ፓትርያርክ ሆነው መመረጣቸው ታውቋል። ሶስት ጳጳሳት የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ለመሆን እጩ ሆነው የቀረቡ ሲሆን 85 የሲኖዶስ አባላት ድምፅ ሰጥተዋል። በአሌክሳንድሪያው ፓትርያርክ ቴዎድሮስ ሁለተኛ የተመራ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ተወካዮች ቡድን ምርጫውን በአካል ተገኝቶ መታዘቡ ተሰምቷል። አቡነ ባሲሊዮስ በአውሮፓውያኑ ጥር 25 ቀን 2025 በይፋ ስራ ይጀምራሉ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ መከፋፈልና በመንግስት ጣልቃ ገብነት ምክንያት ፈተና ላይ እንደሆነች ይነገራል። ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናበታቸው ይታወሳል። አቡነ አንቶኒዮስ ለ15 ዓመታት ያህል በቤት ውስጥ እስር ከቆዩ በኋላ በአውሮፓውያኑ የካቲት 2022 ከዚህ ዓለም በሞት መለየታቸው አይዘነጋም። በርካታ የቤተ ክርስቲያኑ አባላት አቡኑ ከመንበራቸው የተነሱት የመንግስት ጣልቃ ገብነት በመተቸታቸው ነው ብለው ያምናሉ። በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማው ቀረበ። አጭር ዘገባ አለን።
በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ አገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመው ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ደግሞ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። ከረቂቅ አዋጁ ሶስት መርሆች መካከል አንደኛው የበከለን ማስከፈል የሚል ነው። ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግ እና በአግባቡ ማስወገድ እንዲሁም የህብረተሰብ ተሳትፎን ማሳደግ መርሆቼ ናቸው ይላል። አዋጁ ከ18 ዓመታት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ነው። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ አገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል። ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመረተ፣ ወደ አገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ አይሆንም። የአካባቢ ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከቱ አዋጅ ድንጋጌዎች አፈጻጸምን መቆጣጠርና ጥሰት ሲኖር ደግሞ ተገቢ የእርምት እርምጃ የመውሰድ ኃላፊነት በዚህ አዋጅ ተሰጥቶታል። ከዚህ በተጨማሪም ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲኮች እንዲመረቱ፣ ወደ አገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ በመመሪያ ሊወስን ይችላል ይላል። በረቂቅ አዋጁ ባለስልጣኑ ይህን ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑና ፕላስቲኩ ለዚህ ዓላማ ብቻ የሚውል መሆኑ ሲረጋገጥ ነው የሚል ድንጋጌን አካቷል። አዋጁ ላይ የተካተተው ሌላኛው ጉዳይ የደረቅ ቆሻሻ አሰባሰብና አወጋገድ ነው። በረቂቅ አዋጁ መሰረት ማንኛውም ሰው ከመኖሪያ ቤት ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት ይኖርበታል። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቁ ተጥሎባቸዋል። ጠቅላይ ሚኒስትር አብይ ከአንድ ወር ገደማ በፊት በአዲስ አበባ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራን በገመገሙበት ወቅት የፕላስቲክ ጉዳይን አንስተው ነበር። በዚህ ግምገማ የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን ጠቁመው ወደ አገር ውስጥ የማይገቡበትን መንገድ ለመፍጠር እንሞክራለን ብለውም ነበር። ጠቅላይ ሚኒስትር አብይ በአዲስ አበባ ከተማ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸውም ገልጸው ነበር።
አድማጮች፣ የዛሬውን አበቃን። ዘገባዎቹን በማቅረብ ዮሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።